ይሄ ድሮ ባሪያ ምናምን በነበረበት ዘመን አንድ ባሪያ የነበረው ግብፃዊ master ነበር እና እሱ ከባሪያውና ከሌሎች ወታደሮች ጋር ሆኖ የዳዊት ከተማ ይሄዱና ተዋግተው እነ ዳዊት actually ከ600 ወታደሮቹ ጋር ሌላ አኪሽ የሚባል ንጉስ ነበረ የሚያገለግሉት የነበረው፣ ከእሱ ጋር እሱን ለመርዳት ሄደው በነበረበት ወቅት ወንዶቹ በሌሉበት ይመጡና ከተማውን ዝርፍ አድርገው ሴቶቻቸውን፣ ልጆቻቸውን ምናምን እንዳለ ወስደው፣ ምርኮ ወስደው ሲመለሱ፣ እንግዲህ ይታያችሁ፣ ሲመጡ አይደለም፣ ገና ለውጊያ እየሄዱ አይደለም፣ ድል ነስተው እየተመለሱ እያለ ይሄ ባሪያ ይታመማል። ከዛ በኋላ ይሄ ባሪያ ሲታመም ባለቤቱ master ኡ፣ ግብፃዊ master ማለት ነው፣ "Oops፣ አንተ አሁን you're more like liability than an asset፣ ምጠቅመኝ አይደለህም፣ ጥቅምህ አልቋል" አይነት ነገር፣ ልክ እንደ disposable ነገር treat ያደርገዋል እና ጥሎት ምንም አያመጣም ምንም አይሰራም ብሎ አስቦ ጥሎት ይሄዳሉ። እነሱ የያዙትን ምርኮ ይዘው ማለት ነው። እንዳለ ታሪኩን ስታነቡት በጣም የምትማሩት አንድ ነገር watch how you treat people at their weakest point። ሰዎች ይሄ ደክመው እያለ ሰዎች በጣም በድካማቸው ሰዓት ላይ እንዴት treat እንደምታደርጓቸው ተጠንቀቁ ሚል ማስጠንቀቂያ የሚሰጥ story ነው። So ጥለውት ይሄዳሉ። ከዛ በኋላ እነ ዳዊት ከሄዱበት ቦታ ወደ city ያቸው፣ ወደሚያርፍበት፣ ወደ ሚስቶቻቸው ምናምን ወዳሉበት city ሲመለሱ ተዘራርፈው ያገኛሉ። በጣም ያዝናሉ፣ ያለቅሳሉ። ከዛ እግዚአብሔርን ይጠይቅና ዳዊት ሊከተላቸው ይወጣል፣ ሊያስመልስ ማለት ነው የተወሰደበትን ነገር። እንደሱ ሊያስመልስ ሲወጣ ከ600 ወታደሮቹ መካከል 200ዎቹ weak ስለነበሩ አብረውት አልሄዱም። 400ዎቹ ሄዱ አብረውት። ከዛ በኋላ መንገድ ላይ ማንን ቢያገኝ ጥሩ ነው ዳዊት? ይሄ disposable ነው ብሎ አስቦ ጥሎት የተኬደው፣ አሁን አንተ አትጠቅመኝም ተብሎ የተጣለውን ባሪያ ያገኘዋል ማለት ነው። ከዛ በኋላ ባሪያው እንዳይጎዱት ቃል ያስገባቸውና ቀጥ ብሎ እነዚህ ሚስቶቻቸውንና ልጆቻቸውን ንብረታቸውን ዘርፈው የሄዱት ሰዎች ጋር መርቶ ያደርሳቸዋል እነ ዳዊትን። ከዛ በኋላ እነ ዳዊት ድል ይነሳሉ። መአት ነገር plunder አድርገው፣ የበለጠ መአት ነገር ማርከው፣ ብዙ ነገር ወስደው በድል ወደ ሀገራቸው ይመለሳሉ ማለት ነው። እንደሱ በሚመለሱበት ወቅት 400ዎቹ ሰዎች ምን ይሉታል ዳዊትን? 200ዎቹ ሚስቶቻቸውና ልጆቻቸውን ይውሰዱ እንጂ ሌላ ከዚህ ካመጣነው ከምርኮ ካጋበስነው ነገር በድላችን ምክንያት ካገኘነው ነገር ግን መካፈል የለባቸውም ይሉታል። ስላልሄዱ፣ weak ስለነበሩ። ከዛ በኋላ ዳዊት የሚለው ነገር በተለይ ከግብፃዊው ሰውዬ action፣ ከግብፃዊ master action ጋር ስታነጻጽሩት በጣም mind blowing ሆኖ ነው ያገኘሁት። ዳዊት "No, no, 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 no፣ እነዚህ 200 ሰዎች፣ 200ዎቹ ሰዎች እኩል ነው የሚካፈሉት ከሚመጣው plunder፣ ከመጣው ከተሰበሰበው ምርኮ" ብሎ ይላል። እና እንደውም እንደሱ ብቻ አይደለም፣ ህግ እንዲሆን አደረገ። ከዛ በኋላ ህግ እንዲሆን ቤት የሚቀረው ሄዶ ተዋግቶ ከሚያመጣው ሰው ጋር የሚካፈለው ነገር እኩል እንዲሆን። እና አስተውሉ፣ እነዚህን 200 ሰዎች at their weakest point ዳዊት እንዴት treat እንደሚያደርጋቸው፣ ያ ሰውዬ ደግሞ ባሪያውን የደከመ ሲመስለው እንዴት treat እንዳደረገው። እና እሱ ብቻ አይደለም፣ ዳዊት ከዛ በኋላ ካመጣው ነገር ማለት ነው ግብፅ ላሉ ጓደኞቹ፣ እዚህ ጋር፣ I mean በይሁዳ ላሉ ጓደኞቹ፣ እዚህ ጋር ላሉ፣ እዛ ጋር ላሉ እያለ generously ሲያከፋፍል ታዩታላችሁ። ዳዊት ገና ዙፋኑ ጋር ሳይደርስ እንደ ንጉስ ነበር የሚኖረው። ገና ዙፋኑ ጋር ሳይቀመጥ እንደ ንጉስ ነበረ። Action ኑ፣ አኗኗሩ ሁሉ፣ grace ኡ ሁሉ የንጉስ ነበር የነበረው። እና ሌላ ሰው ደግሞ ሰሞኑን አንደኛ ሳሙኤል ላይ ነው፣ አንደኛ ሳሙኤልን እያጠናው ስለሆነ ብዙ የሚመጡልኝ እንትኖች እሱ ላይ ያሉ ናቸው። ሌላ ሰው ደግሞ ንጉስ ሆኖ እያለ ግን እንደ ንጉስ ሲኖር ያልነበር፣ እንደ ተራ ሰው ሲኖር የነበረ ሰው ብላችሁ ካሰባችሁ ሳኦልን ማየት ትችላላችሁ። እሱ ዳዊት ራሱ ዳዊትን ሲያሳድደው ከበረሃ በረሃ በቅናት ተነሳስቶ አንድ ሰው እያሳደደ ጥዝ እያለ ሲኖር ታዩታላችሁ። Like ክብሩን ትቶ ማለት ነው። አንዳንድ ሰው physically የምታዩት ነገር እንደሱም ሳይሆን ውስጡን ይኖራል። ውስጡ ያለውን ታላቅነት ይኖራል። አንዳንድ ሰው ደግሞ ቦታው ትልቅም ሆኖ እንደ ትንሽ ይኖራል። ምን ላበረታታችሁ ነው? እግዚአብሔርን የምታውቁ ሰዎች ከሆናችሁ፣ የእግዚአብሔር ከሆናችሁ፣ ኢየሱስን የምታውቁ፣ ኢየሱስን የተቀበላችሁ ሰዎች ከሆናችሁ የእግዚአብሔር ልጅ ናችሁ። የእግዚአብሔር princess ነሽ ሴት ከሆንሽ፣ ወንድ ከሆንክ prince ነህ፣ የንጉስ ልጅ ናችሁ። So እንደሱ በ generosity፣ በለጋስነት፣ በመልካምነት፣ በ humility፣ በሁሉ ነገር እንደሱ ኑሩ፣ እሱ ኑሩት። ውስጣችሁ ያለውን እግዚአብሔር የሰጣችሁን ማንነት ኑሩት። Physically ያለው ነገር match ቢያደርግም ባያደርግም እሱ ደስ ይላል። እና ደግሞ ሌላ የመጀመሪያው በጣም ትልቁ ነገር ሰዎችን በድካማቸው ሰዓት እንዴት treat እንደምታደርጓቸው ተጠንቀቁ የሚል እኔ ለራሴ ተምሬያለሁ። Like watch፣ እንዴት ነው treat እያደረግሽ ያለሽው weak የሆኑ ሰዎች weak በሆኑበት moment ላይ የሚል ማለት ነው።